እንግዲህ ሌላው በኢትዮጵያ ውስጥ አሁን አዳዲስ አጀንዳዎች እየተቀረጹ ነው። እሱን እንድታየው ነው። መንግስት ብዙ ነገር አጥቷል። ስለ እውነት በጣም ብዙ ነገር አጥቷል። እሱን በመረጃ ቲቪ በጥልቀት እንመጣበታለን፣ ምን ምን እንዳጣ። ነገር ግን ደግሞ ብዙ ነገር ለማግኘት እየሰራ ነው እና ይህንንም አውቆ ተዘጋጅቶ መጠበቁ ጥሩ ነው እና ደግሞ መጠርጠሩም ቢሆንስ ብሎ መጠርጠሩ እና ጠርጥሮ ቢቀር ይሻላል እና እሱን መዘጋጀቱ ጥሩ ነው። በደንብ እንመጣበታለን። እንግዲህ የ No More እንቅስቃሴ ተጠልፏል። ያው እንዳያችሁት ድባቅ ተመቷል። የ No More እንቅስቃሴ አሜሪካን ራሷ ህልውናዋን ስለተፈታተናት አብይን በሚጠቅም መልኩ ተሰርቶ ግን እነ ቻይና እነ ሩሲያ ወሰዱትና አቀጣጠሉት። አፍሪካውያንም no more ብለው ፈረንሳይ ላይ አመፁ፣ አሜሪካ ላይ አመፁ። ጉዳዩ ቅጥልጥል ሲል የ No More ን ሁኔታ መዳፈን አለበት ብላ አሜሪካ ያው ከነ አብይ ጋር ተመካክራ የ No More አንቀሳቃሾችን የሚበትኑበትን ዘዴ ያው አዘጋጅተው መጀመሪያም በኤርትራዊው ወጣትና በትግራይ ወጣቷ በሄርሜላ በኩል ነው No More ከአማራ ላይ የተጠለፈው እና ኤርትራዊው አልገባም። አሜሪካ ልጇን ላከች። ሄርሜላ እንግዲህ ዜግነቷን ቀይራለች፣ ያው አሜሪካዊት ናት እና እሷ ወደ ኢትዮጵያ መጣች No More ን ይዛ። ከዛ አብይ አህመድ ደግሞ የ No More ን ኩሊዎች፣ ኩሊ ወዛደሮች አሉ። በተለይ የአማራው ወዛደር ነው እና የሆዳም አማራ አለ፣ ምንም የማያስብ የማያገናዝብ ማንም እየመጣ የሚጭነው ማለት ነው። እና ብሩንም ምኑንም ተገፎ እንደገና ደግሞ ቀልቡን ለመግፈፍ ወደ ኢትዮጵያ ጠርተውታል። እና ኢትዮጵያ 1 ሚሊዮን ሆናችሁ ኑ ነው የተባሉት። ያው ሜዳ ላይ ኩሊ ሆነው እየየ ሲሉ የነበሩትን የዘር ማጥፋት በኢትዮጵያ ተካሂዷል እና የተባበሩት መንግስታትም አሜሪካንም አየዋለሁ ስትል no more ብሎ ያስቀረው ይሄ ሆዳም አማራው ነው። በቃ አብይ ይነካብኛል ብሎ ማለት ነው። አሜሪካ ከአብይ ተጣልታ እግዚአብሔር ያሳያችሁ እና ያው እናንተ ካላችሁማ ምን ቸገረን ብለው ያው የአባት የእናቱን ገዳይ ዓለም እንኳን እንዳይመረምረው በታሪክ እንኳን እንዳይቀመጥ አረገ። እኔ በዚህ በሆዳም አማራው በተለይ በውጭ ባለው በጣም አዝናለሁ። በጣም የማያገናዝብ እና ማንም የሚነዳው እሱ ብቻ ሳይሆን በጣም የሚያሳፍር ነው። እንግዲህ እነሱ አገር አለን ብለው ዘው ብለው መጥተው ነበረ። ኢትዮጵያ እንደደረሱ ጃስ ብሎ ውሻ ፈቶባቸው አስደንግጧቸዋል። እንደ አቶ ስብሐት ነጋን በቃ ዋነኛው የዘር ጨፍጫፊ ምናምን ብሎ ማስታወቂያ ተሰርቶበት የነበረውን ሰው ፈቶ እጢያቸውን ነው ዱብ ያደረገው። ውቃቢያቸውም ነው የተገፈፈው፣ ቀለባቸውም ነው የተገፈፈው። ግማሹ 2 ቀን 3 ቀን አድሮ ወደ ኢትዮጵያ ወደ መጣበት ወደ አሜሪካ ተመልሷል። አሁን ወጥቶ no more ማለትም አይችልም። ሰልፍም ደብሮታል። ቅስሙ ሁላ ተሰብሯል። በቃ ጅስሙም ቅስሙም ምኑም ነው የተሰበረው ማለት ነው። አንዳንዱ ደግሞ ካፈርኩ አይመልሰኝ ነው በቃ ምን አባታችን ይህ እያለ ይንደፋደፋል። አንዳንዱ ያው ከንዴት ብዛት የተነሳ ፌጦም ቀበርቾም ጠጅም ጠላም ውስኪም እያለ አንዴ ላንጋኖ፣ አንዴ ዝዋይ፣ አንዴ ምንድን ነው ስሙ ደብረ ዘይት እና ሂልተን እና ጊዮን ሆኖ እየጠጣ ነው። በንዴት ውስጥ ነው ያለው። ሌላው ተመልሷል። ሊሄድ የነበረውም ቀርቷል። አሁን no more የሚባል ነገር ቻይናም ትተዋለች፣ አፍሪካውያኑም ትተውታል። Team ኡም እንዳለ ተበትኗል ማለት ነው። ያው መንግስት ሄርሜላን የ No More አንቀሳቃሿን እየመራ ነው። እንግዲህ አንዳንድ መረጃዎች እንደሚሉት ከሆነ የዚህ ድርድሩንም ከህወሀት ጋር ያለውን ድርድርም በነ ሄርሜላ በኩል ነው እየተቀላጠፈ ያለው። አቶ ስብሐትም የተፈቱት ለዚህ ጉዳይ ነው። ምክንያቱም ለመደራደር እሳቸው የእነ አብይም የምንም ፈጣሪ ስለሆኑ የህወሓትን ሙሉ ለመግለጥ የሚመቹት እሳቸው ናቸው። ጌታቸውን አሁን ገለል አድርገውታል። ያው እሱ አማራም ስለሆነ ያው ተጠቅሞ ነው የሚጥሉት፣ ገለል አድርገውታል። ግን ህወሓትን በሙሉ ወክሎ ለመነጋገር ከአቦይ ስብሐት በላይ የለምና አቦይ ስብሐት የተፈቱት በዚህ ምክንያት ነው። እሳቸው ለህወሓት እየተደራደሩ ነው ከሌሎች ጓዶቻቸው ጋር እየተባለ ነው። እንግዲህ ዶክተር አብይ ሁልጊዜ እንደሚለው ትግሬዎቹን ሲያገኛቸው ያው እኔ እኮ እንደዚህ ፈቅጄላችኋለሁ እነ እከሌ ናቸው እንዲያረጉኝ ይላቸዋል። አማሮቹን ሲያገኛቸው እኔ እኮ እንዲህ ብያለሁ እነሱ ናቸው እንዲያረጉኝ ይላል። ለብቻ ለብቻ ከፋፍሎ ያጦዛቸው ነበር። ይህንን ለአሜሪካኖቹም እንዲሁ ነው የነገረው። ከትግራይ ግዛት ውጣ ሲባል እኔ ምን ላርግ እንዳልወጣ እዚህ የያዙኝ እነ እከሌ ናቸው እነ እከሌ ናቸው ነው የሚለው። ታዲያ እንዴት ነው ሲባል እንግዲህ ያው ዘዴ ፈልገን ብለዋል። አጀንዳ ቀርጸው እየሰጡ ነው። ያንን በደንብ መመርመር ያስፈልጋል እና የደረሰው ኪሳራ ቀላል አይደለም። በመንግስት ላይ ግን ያው እንደ ውሻ የሚጮሁበትን ነው እንጂ ገንዘብ እንኳን ከዳያስፖራው ገንዘብ አገኛለሁ ብሎ አይደለም መንግስት። ገንዘብ አጣለሁ እንዳይል ያው አሜሪካም ጣሊያንም እየሰጡት ነው። የሚፈልገውን ብር ይሰጡታል። አሁን የተባበሩት አረብ ኤሚሬትስም ሄዷል። እንግዲህ ወደ ሳውዲ አረቢያም ሄዷል። ሁለቱም ጋር ምን እንደተባባሉ አላውቅም። አንደኛው የአክሱም የመስጊድ ጉዳይ ሊነጋገሩ ነው የሄዱት ይባላል። በአንደኛው በሳውዲ አረቢያ ምን እንደሚሆን እሱ አልታወቀም። በሌላ በኩል ፕሮጀክት እየተፈጸመ ነው። ዋነኛው የኢትዮጵያ የተሰራችበት ስሪቱ ይሄ ኦርቶዶክሳዊነቱ በርብርብ በፕሮቴስታንቱም በሙስሊሙም በጥሩ ሁኔታ ነቅንቀነዋል። ስርዓተ መንግስቱንም ነጥቀናል፣ እያጸዳንም ነው። ስለዚህ የአረቡ ዓለምም የምዕራቡ ዓለምም ከፍተኛ እርዳታ ይደረግልን ነው። ያው በገፍ ይቀርብላቸዋል፣ ምንም ችግር የለም። ግን ይሄን እነሱ ብለዋል። እግዚአብሔርስ ምን አለ ነው። በመለወጡ በኩል ያው ዲያቆን ዳንኤል ክብረት ወንድማችንንም ለውጠውታል። እንግዲህ እግዚአብሔር ይሁነው። እንግዲህ ስራውን ከጨረሰ ይፈልጉት አይፈልጉት አላውቅም፣ ወይ ጌታን ካልተቀበለ ወይ ደግሞ ሻሃዳ ነው ምናምን ካልያዘ ካልሰለመ በስተቀር አሁን ባለው ሁኔታ የሚፈልጉትን ነገር የጨረሱ ይመስለኛል። እሱን እንደ ሸንኮራ መጠው የተጠቀሙበት የጨረሱ ይመስለኛል። አዝናለሁ፣ በጣም አዝናለሁ። ቅር እያለኝ ነው የምናገረው። ባይሆን ጥሩ ነበር። ያንን የመሰለ መንፈሳዊ ጉልበት ይዞ ሰው እስከ መጨረሻው ቢሄድ ጥሩ ነበር። በጣም ፈጠነ፣ በጣም ቸኮለ። በማያገባው ገብቶም ብዙ ነገር አለ እና ያ ነገር ጥሩ አልነበረም። እንግዲህ የአባቶች አምላክ ይርዳው። ሌላ ምንም አንልም። ኦርቶዶክሳዊን ከዛ አካባቢ የማጽዳቱ ሁኔታ በኢንጂነር ስለሺ በቀለ ማየት ትችላላችሁ። እና ኢንጂነር ስለሺ በቀለ ጉልበት አለው፣ አቅም አለው፣ ምን አለው። ቤተሰቦቹን ኦነግ ነው የጨረሰበት የገደለበት። እንግዲህ የሚሉትን ነው የሚያወሩትን ነው የምሰማው። እንደገና አሁን ደግሞ ኦነግ በነገሰበት ዘመን እሱ የኢትዮጵያ ዋነኛ ተደራዳሪ ሆኖ ሲመጣ ኦነጎቹ ደስ አላላቸውም። እና ይህንን ጉልበት እምቅ ጉልበት ያለውን ሰው ወደዛ አጽዳ ብለውት ወደዛ አጽድተውታል። እግዚአብሔር ይሁነው። ግን ባለበት ጊዜ በጣም በጥሩ ሁኔታ ሰርቷል እና ወደፊትም በሚመደብበት ቦታ ሶማሌላንድም ቢሆን ይሰራል ብዬ ነው ተስፋ የማደርገው። ባይመድቡትም በሙያው መስራት የሚችል ሰው ነው። ሌሎቹንም ብዙዎቹንም ብትመለከቷቸው እንደዚሁ ነው ማለት ነው።
እንግዲህ አሁን አጀንዳ ነው እየተሰጠ ያለው። ሰዎች የመስቀል አደባባዩ ጉዳዩ እንዳያነሱ በዚህ በወይብላ ማርያም እንትን ያሉት እነዚህ ሁሉ አጀንዳ የሚሰጡ ናቸው። አሁን ከባዱ አጀንዳ ከህወሓት ጋር ያለው ድርድር ዛሬ እነ ደብረ ጽዮን ተናግረውታል። እነ ደብረ ጽዮን እንዳያችሁት አውርተዋል። በጥሩ ሁኔታ እየሄደ እንደሆነ እንግዲህ የውጭ ምንጮቻቸው ዛሬ ጠቅሰው ተናግረውታል፣ ዘግበውታል። በጣም በጥሩ ሁኔታ እየሄደ ከመንግስት በኩል ምንም የተባለ ነገር የለም። መንግስት ይህን አቅጣጫ ለማስቀየር ያው ፊቱን ወደ ፋኖ አዙሯል። ፋኖነትን አጠፋለሁ ብሏል። ይሄ ፋኖ ደግሞ ማን ነው የሚለው ነገር እንዳይመጣ ኢዜማዎች ሊያጠፉት የሚፈልጉት ሰው ነበረ። ያው እነዚህ ማነው ዘመነ ካሴ ምናምን የሚባሉትን በጎጃም ያሉትን ልጆች እና ራሱ ጎጃሜውን አቶ ተመስገንን ነው ወደፊት አምጥቶ እንዲናገር ያደረገው። የብሔራዊ መረጃ እውን ሰውዬ ነው አውጥቶ እንዲናገር ያደረጉት። እንግዲህ አቶ ተመስገን የአማራ ክልል ፕሬዚዳንት በነበሩ ጊዜ ብዙ ፋኖዎችን ከአብይ መመሪያ ተቀብለው የገቡ ቀንም ቃለ መሐላቸውም ላይ ቪዲዮ አለኝ አጸዳለሁ ባሉት መሰረት እናስቻለው ደሴን ሌሎቹንም በሙሉ በላስታ ያሉትንም አጽድተዋል። አሁን ደግሞ ብሔራዊ መረጃ እንግዲህ ዋና ሆነው ትላንት ወጥተው ተናግረዋል። ስም መጥቀስ ነው የቀራቸው እንጂ ያው ዘመነ ካሴ ምናምን ማለት ነው የቀራቸው እንጂ ተናግረውታል። እንዴት እንደሚሆን ማየት ነው። ግን በነ ዘመነ ብቻ የሚያበቃ አይመስለኝም። ከዛ እዚህ ከተመታ በኋላ ይህ ኃይል ከተመታ በኋላ ጎንደር ላይ ደግሞ አሉ። ባለፈውም እንደዚሁ መኪና ተልኮ ወታደር ተልኮ ከዛ የሀገር ሽማግሌዎች ደም ይፋሰሳል እረፉ ብለው ነው መንግስትን የሚያስቆሙት። አሁን ግን የሚቀር አይመስለኝም። እዛ አካባቢ እነሱን በጣም እፈራለሁ። ያው አቅጣጫ ለማስቀየር ነው፣ አጀንዳ ለማስቀየር ነው። ይሄን ደግሞ እነዚህ ዜማዎች ሲጽፉት የነበረውን ነው አቶ ተመስገን የተናገሩት። አዲስ ነገር አላመጡም። በምርመራ አግኝተውት አይደለም። እንግዲህ የእሳቸው የምርመራ ቡድን ኢመደበኛ ሰራዊት በኦሮሚያ ውስጥ ካምፕ ሰርቶ የሚሰለጥነውን አያዩም አያውቁም ማለት ነው። እና ያንን ለማወቅ ደግሞ ይከብዳቸዋል እና ከመላላክ ውጭ እሳቸው ስራውን ስለማይሰሩ ማለት ነው። በአማራ ክልል ከበድ ያለ ነገር ነው የሚመጣው። እንግዲህ እሱን ነገር እንዴት እንደምትወጡት እናንተ ናችሁ የምታውቁት፣ ከሚታየው ከሚሰማው ነገርም ማለት ነው። ያው ድርድሩ በጥሩ ሁኔታ እየሄደ እንደሆነም ያው እያያችሁት ነው። ምናልባት እንግዲህ ልክ እንደ ሰኔ 15ቱ አይነት ህዝብ ላይ እንትን ሊሉ የሚችሉ ሰዎችን ሊቀጥፉ ይችላሉ። ከዛ በኋላ በዛ አሳበው ፋኖ የሚሉትን ለመምታት ሊሞክሩ ይችላሉ። እነ ዘመነ ካሴ ምናምን ብቻ ሳይሆን ሌላ የአማራ ባለስልጣናት ራሱ የብአዴንን ሰዎች ሊመቱና የትርምስ ቀጠና ሊያደርጉት ይችላሉ። በጣም resist ማድረግ አለባችሁ፣ መቋቋም አለባችሁ። በአንዴ shock ዶናችሁ ግልብጥብጡ ድብልቅልቃችሁ እንዳይወጣ አማሮች ወገባችሁን በቃ ጠበቅ አድርጉት። የምትሰሟቸው ነገሮች ከባድ ሊሆኑ ይችላሉና ልክ ሃጫሉን ገለው ማጽዳት የሚፈልጉትን በሙሉ በኦሮሚያ ውስጥ እንዳጸዱት አሁንም እንደዛ ነው የሚያደርጉት። በሰኔ 15ቱ የአሳምነው ጽጌ ብርጌድ የተባሉት በሙሉ በተገኙበት ወንድ የለ ሴት የለ ስልጠናቸው ከባድ ስለነበረ እንዴት እንዳስወገዷቸው አይታችኋል። አቶ ተመስገን ጥሩነህ እንዴት አድርጎ እንዳስወገዷቸው አይታችኋል። እና አሁንም ሊፈጠር ስለሚችል መጠንቀቅ ነው። ሌላው እስኬው ቢጠነቀቅ ደግሞ ጥሩ ነው ብዬ ነው የማስበው። እስክንድር ወንድሜ ነው። ስራ አትስራ አልለውም፣ ምን አልለውም። ግን እሱንም ምንም ደንታ የሌላቸው ሰዎች ስለሆኑ ፍጹም ጥንቃቄ ቢያደርግ ይጠንቀቅ ማለት ጀርባ ጀርባውን እያየ ምናምኑን እያየ ሳይሆን ትንሽ ትንሽ እንደው ለጥቂት ጊዜ ጋብ ቢያደርገው እንቅስቃሴውን ነው የምለው። ግን ማንም እሱ ስራ ላይ ነው ያለው፣ የድርጅቱ ስራ ነው፣ የፖለቲካ ስራው ነው። ሌላው ዝም ያለውን ነው እሱ እየሄደ የሚጮኸው። ለምሳሌ የወይብላ ማርያምን ብዙ ሰው በቃ 2-3 ቀን ጮኸ ዝም አለ። እሱ ግን አልረሳም። እሱ እስር ቤት ነበረ። ሰሜን ሄዶ ሌላው ስንቅ ሲሰጥ አርቲስቱ ምናምን ሲሄድ እሱ አልነበረም። እሱ ሲፈታ ሄዶ thank you ብሎ አመስግኖ በዚያም በዚህም ዞሮ መጥቷል። አንተ የደበቅከውን ባንዲራ እሱ አልደብቅም ብሎ በአደባባይ ይዞ ይሄዳል። መጋፈጡ ይሄ ነው። እኔ ስለምሳሳለት እንደው እንትን ባይሉት ጥሩ ነው የምለው። ከዳያስፖራዎችም ምናልባት መንግስት ፖለቲካ ሊሰራባችሁ የሚችል ሰዎች ልትኖሩ ስለምትችሉ እንደው ነገ ዛሬ ሳትሉ ቶሎ ብትወጡ ቶሎ ብትወጡ ምንም ደንታ የሌለው ሰው ነው የምትሞቱት ሰዎች በሙሉ ያው ዘራችሁ ነገዳችሁ የታወቀ ነው። ምንም ብታቃጥሩ ምንም እግር ብትስሙ ብትልሱ አይምሯችሁም። እና ይሄንን ነው የምነግራችሁ። እንደው ቶሎ ወደ ልጆቻችሁ ብትመለሱ ይችን record ኤን ያዟት። ምክንያቱም ደም የለመደ ነው። በጣም መግደል ምንም ጣጣ አይደለም። 3 ዓመት 4 ዓመት ሙሉ የሞተውን ማየት ትችላላችሁ እና ብታስቡበት ጥሩ ነው። ሌላው ከዚህ ምንድነው ዛሬ አንድ እንትን ወጥቶ ነበር አይታችኋል። ከዚህ ከህዝብ ተወካዮች ከፌዴሬሽን ምክር ቤት ህጋዊ በፌዴሬሽን ምክር ቤት ህጋዊ የፌስቡክ page ላይ አንድ ሰው ለጥፎት ነበር። እንግዲህ የአዲስ አበባ የጥንት ስሞች በሚል ኦነግ የሆነ ሰው እና በጣም እንደውም በጌታቸው ሽፈራው ገጽ ላይ በደንብ በቴሌግራም ገጹ ላይ በደንብ ተገልጧል። በደንብ ማየት ትችላላችሁ። እና ወጥቶ ነበር። ያ ማለት አጀንዳ ነው እና ብዙ ሰዎች ይሄው ፌዴሬሽን ምክር ቤት ገጹ እንደዚህ እንደዚህ ሆኖ ይላል፣ ኦነጎች እዛ ውስጥ ሰርገው ገብተዋል ብሎ ይላል። በጣም ሞኝ መሆናችንን በዚህ ነው የሚያሳየው። ሀገር እያስተዳደረ ያለው ኦነግ ነው። አብይ አህመድ ኦነግ ነው። ሁላችንም ኦነግ ነን። ኦነግ ፓርላማ አለ፣ ኦነግ ፌዴሬሽን ምክር ቤት አለ። የሚያዙት እንደው የሚያዙት ኦነጎች ናቸው። እና አገኘሁ ተሻገርን አይታችሁ ጎንደሬ ነው ብላችሁ እንትን አትሞኙ። እና አሁን ብዙዎቻችሁ ስትንጫጩ ነበር። ይሄ ሁላ አጀንዳ ነው። እነዚህን አጀንዳዎች ትቶ ወደ ዋናው ነጥብ ማተኮር ነው። ወደ ዋናው ነጥብ፣ ወደ ያዛችሁት ነጥብ ማተኮር ነው ማለት ነው። ሌላው እነዚህ አሁን መንግስት ባለው መሰረት ፎቶ የሚነሱ ምናምን ጥሩ ብሏል። በነዘመነ ካሴም በኩል ቢሆን እንደው እንቅስቃሴያችሁን ብትገድቡ እና ደግሞ እንደ ክርስቲያን ረጋ ብትሉ ባትመቻቹ ጥሩ ነው፣ ለማክሸፍ ማለት ነው። ባትመቻቹ ጥሩ ነው ባይ ነኝ። አዎ ምንም ምንም እንትን የሚል ነገር በእናንተ ሞት ሀገር ይበጠበጣል እንጂ ምንም የሚመጣ ነገር የለም እና ፍጹም ጥንቃቄ ብታደርጉ፣ ፎቶ ባታበዙ፣ እውነት እንደገና ደግሞ እንትን ባትሉ በጣም ጥሩ ነው ባይ ነኝ። ሌላው በፋኖ ስም ሌባ የለም ማለት አይደለም፣ ወንበዴ የለም ማለት አይደለም፣ ዘራፊ የለም ማለት አይደለም። የሚመቸው አለ። ያንን በተለመደው ሕግ የማስከበሪያ መንገዳችሁ መስፈርታችሁ ሌቦቹን ብታስወግዱ፣ ለሕግ ብታቀርቡ እና ደግሞ መሳሪያ ስለያዛችሁ ብቻ ሌሎቹን ነው የምለው እኔ እነ ዘመነን ማለት አይደለም። በፋኖ ስም የሚንቀሳቀሱና መሳሪያ የያዙትን አደብ ብታስገዟቸው፣ ሰብሰብ ብላችሁ አሁን ይህንን ድምፅ ራሱ ብትሰሙ ለሕዝባችሁ፣ ለወገናችሁ፣ ለእናንተም ህልውናና ሕይወት ስትሉ ማለት ነው። እና እንግዲህ ከተባበሩት አረብ ኤምሬትስ አሁን የሚመጡት ድሮኖች ወደ መቀሌ ብቻ ይሄዳሉ ብላችሁ እንዳታስቡ። በጣም በጣም አስቡበት፣ በጣም አስቡበት። ምክንያቱም ወደ መቀሌ ብቻ አይደለም የሚሄዱት ከዚህ በኋላ የሚመጡት ድሮኖች እና መጥፎነቱ ያው እዛ መታለው እዚህ መታለው ሲል ዋናው ህዝብ ያለው አዲስ አበባ፣ በሌላ ቦታ ዘሩ ዘመዱ ስላለ ሀገር ድብልቅልቁ ነው የሚወጣው። በጥበብ ብታልፉት ጥሩ ነው ባይ፣ በውስጥ ያሉትን የሚያጭበረብሩትን ምን የሚሉትን ብትለዩና ብታስቀምጡ ጥሩ ነው ብዬ አስባለሁ። ይህንን ብታደርጉ መልካም ነው እንደ ሀገር ማለት ነው እንጂ አሁን የሚሰጧችሁን አጀንዳዎች ይሄ የሚወረወሩትን በሙሉ ባለመስማት መተባበር፣ ጭጭ ማለት በቃ አለቀ። አንዳንዴ እኮ ዝም ይባላል። ሁለተኛ ያልታወቀ ነገር ሲመጣ share አለማድረግ፣ አለመበተን። ይሄ አጀንዳ ነው የሚሰጠው አጀንዳ ጉድ አለ ማለት እና ዝም ማለት ያ ያበሽቃል። ለምሳሌ አብይ አህመድ በግልጽ ነው የተናገረው፣ በትክክልም ነው የተናገረው። የማንቸስተር የአርሰናል የምናምን እግር ኳስ ተጫዋቾች እንኳን ቡድናቸው ሲሸነፍ እንደው እንትን ብለው መልሰው ይደግፉታል። ሁለት ሶስት ሰው ፈታንና እንዴት ማሊያችሁን ወርውራችሁ ትሄዳላችሁ? እንዴት ድጋፍ ታቆማላችሁ? ማለት በጣም ኪሳራ ደርሷል። በዚህ በኢትዮጵያውያኑ ዘንድ ከባድ ኪሳራ ደርሷል። ሌሎቹም ካፈርኩ አይመልሰኝ ጥቅም የያዛቸው ሰዎች ናቸው እንጂ በጣም ተሰምቷቸዋል፣ በጣም ተሰምቷቸዋል። እና ይህንን ማለት ለምሳሌ ዛሬ የመጮህ ነበረበት። የህዳሴው ግድብ ኤሌክትሪክ ማመንጨት ጀምሯል። በጣም አገር መጮህ መፈንጠዝ ነበረበት፣ ግን ወፍ የለም። ምክንያቱም አልሰራም፣ ከሽፏል። ከዚህ በኋላ አብይ አህመድ የጨፍጫፊነቱን የነ ሳዳም ሁሴንን የነ ጋዳፊን መንገድ እንደሚከተል ማወቅ አለባችሁ። ራሱ ተናግሯል። ይሄ መንግስት ይሄ ስርዓት የዲሞክራሲ ልምምድ የለውም እና ጨካኝ አታርጉን ምናምን ሲል የነበረው ያንን ልምምዱን ጭምብሉ ይወልቃል ማለት ነው። ሞት አይቀርም፣ ሁሉም ይሞታል። እሱም ይሞታል፣ መለስ እንደሞተው ሌላውም ማንም ይሞታል። ሀገርም ትቀጥላለች። ግን ደም ይፈሳል፣ በጣም በጣም ደም ይፈሳል። እና ጥንቃቄ ማድረግ፣ ነገሮችን አለማራባት፣ የሚገኙ አጀንዳዎችን እንደ ንብ አለመስፈር። ከመንግስት አካባቢ የሚመጡ አጀንዳዎች እንደ ቆሻሻ ናቸው። ቆሻሻ ላይ ደግሞ የሚሰፍር ዝንብ ነው። ዝንብ እናንተ አበባ ፈጥራችሁ አጀንዳ እዛ ላይ መስፈር ነው፣ እንደ ንብ ማለት ነው። እንደ ንብ እንጂ እንደ ዝንብ ከብልጽግና አካባቢ የሚወረወርላችሁን ከኢሳት ጸሐፊዎች፣ ከኢሳት ሰዎች፣ ከኢዜማ ሰዎች ከምናምን የሚወረወርላችሁን ቆሻሻ ላይ መስፈር ይሄ በጣም ጽዩፍ ነው፣ በጣም ጥሩ አይደለም። እና ይሄንን በጥንቃቄ ያዙት። የፋኖነት ማለት ያው ባህል ነው። ፋኖነት ኢትዮጵያ ለዘመናት የኖረችበት የቆየችበት ነው። ፋኖነት የታወቀ ነው እና የፋኖነት ሃይማኖት ማለት ነው። ኢትዮጵያ የዳነችበት የታወቀችበት ነው። መንግስት እንኳን እኮ በመደበኛው አሰላለፍ ህወሓትን መመከት ሲያቅተው ኢ መደበኛ አሰላለፍ እፈልጋለሁ ብሎ ገበሬውን ቢላዋ ይዘህ አድነኝ ነው ያለው። የሽንኩርት መክተፊያህን ይዘህ ገጀራህን ይዘህ ወጥተህ አድነኝ ነው ያለው መንግስት። እና በፋኖነት ነው ሀገር ሄዳ ነው የአብይን ስልጣን ያዳናችሁት፣ ይቅርታ። እና ስለዚህ ፋኖነት የታወቀ ነው፣ ኢትዮጵያ የቆየችበት ነው። የፋኖነት ደግሞ አማራ ጋር ብቻ አይደለም። ይሄ ነፍጥ መታጠቁ በኦሮሞም በሲዳማም በአፋርም በምንም አለ። የአፋር ፋኖን እያያችሁት ነው፣ እያያችሁት ነው። ሌሎቹም ፋኖዎች አሏቸው ከሸኔ ውጪ ማለት ነው። ከኦነግ ሸኔና ከምናምን ውጪ ኦሮሞም የራሱ ፋኖ አለው። የድሮ የለመዱ ጀግኖች አሉት። እና ይህንን ፋኖ ይጠፋል ምናምን ብላችሁ እንትን ማለት አያስፈልግም ማለት ነው። እና አጀንዳ ስታገኙ በተለይ የአማራ ልጆች ጉድ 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 እያላችሁ አትስፈሩበት። ለምን ተላከ፣ ለምን በዚህ ሰዓት መጣ ብላችሁ መመርመር ማድቀቅ ነው። ምን ሊያስጥሉን የፈለጉት፣ ምን ላይ ነበርን፣ ወዴት divert ሊያደርጉን የፈለጉት ብሎ ማለት አለቀ። ወደ ራሳችሁ ወደ ጀመራችሁት አጀንዳ መቀጠል ነው ያለባችሁ። ለዚህ ነው ዛሬ የህዳሴው ግድብ እንግዲህ ዛሬ ኤሌክትሪክ አመነጨ ቢባል ስራውን ላ መቆም ነበረበታል። ዋጋ ተከፍሎበታል። ብዙ ክርክር፣ ብዙ ሙግት፣ ብዙ ምናምን ነበር። አሁን ዛሬ ቢጮ ቢለፈለፍ የለም፣ ዳያስፖራ ምናምን የለም፣ ምናምን የለም። በቃ ይሄ ምንን ያሳያል? እንትኑ ቶኑ ላይ መድረሱን ያሳያል ማለት ነው። እንግዲህ የነ ጃልሰኝና የነ ጃልመሮ ቡድን፣ እሱም የነ ሽመልስ የሚቆጣጠሩት ማለት ነው፣ ጠንካራ ሆኗል። ሎጂስቲኩም እየቀረበለት ነው። ምን ሊፈጥር እንደሚችል የምናውቀው ነገር የለም። መጪው ጊዜ እንግዲህ ትንሽ ከበድ ይላል፣ ግን በጥበብ ደግሞ ማለፍም ይቻላል ብዬ አስባለሁ። በጣም መብለጥ ነው የሚያስፈልገው። አንደኛ ጸሎት። እናንተ ከእግዚአብሔር ውጭ መዳኛ የሌላችሁ፣ አሜሪካ ማትደርስላችሁ፣ እስራኤል ማትደርስላችሁ፣ ጃፓን፣ ጀርመን ማትደርስላችሁ፣ እንግሊዝ ማትደርስላችሁ፣ አባቶቻችሁ ኢትዮጵያን ያዳኑበት መንገድ አንደኛው ጸሎት ነው። ጸሎት ኃይል አለው። ጸሎት ጉልበት አለው። ጸሎት ሴራ ያከሽፋል። ጸሎት ይለውጣል። አዎ፣ ደግሞ ቅድስና፣ መንፈሳዊ ሕይወት ደግሞ ባህር ያሻግራል። ሙሴን ተመልከቱት። ሙሴ ቅድስናው፣ ከእግዚአብሔር ጋር መነጋገሩ፣ የእግዚአብሔር ታዛዥ መሆኑ፣ ደባል ነገር በውስጡ ያለመኖሩ፣ ጥንቁልናው፣ አስማቱ፣ ዝሙቱ፣ ስካሩ፣ ሴረኝነቱ ውስጡ ስላልነበረ እግዚአብሔር ሙሴን እጅህን አንሳ ይለዋል፣ ያነሳል። በበትር ባህሩን ምታ ይለዋል፣ ባህሩ ይከፈልለታል። አለቱን ምታ ይለዋል፣ አለቱን ሲመታ ውሃ ይፈልቅለታል። እጁን ቀና አድርጎ ሲል ጠላቱን ያሸንፋል። እጁን ዝቅ ሲያደርግ እስራኤል ይሸነፋል። እንደውም ሰራተኛ ቀጥሮ ራሱ እጁን የሚይዙለት ወደ እግዚአብሔር እጁን ቀና ሲያደርግ ያሸንፋሉ። እጁን ዝቅ ሲያደርግ ስለሚሸነፉ እጁ ዝቅ እንዳይል የሙሴን እጅ የሚይዙ ሁለት ሰራተኞች ቀጥሮ ሁላ ይቆም ነበረ። ይሄ ለኢትዮጵያውያን፣ ኢትዮጵያን ለሚወዱ አማሮች ብቻ አይደለም፣ ኢትዮጵያን ለሚወዱ ጋሞ፣ ኦሮሞ፣ ጉራጌ ምናምን እነዚህ ሁሉ ዋናው መዳኛ እግዚአብሔርን ማምለክ ነው፣ እግዚአብሔርን ማመን ነው። ምክንያቱም የመጣው አደጋ ከባድ ነው፣ ከባድ ነው። መቅደሶቻችሁን የሚወርሱ፣ መስጊዶቻችሁን የሚያፈርሱ ከባድ አደጋ ነው የመጣው። ይህንን ደግሞ ዝም ብሎ ማውጣትም አይቻልም። ይሄ የሚሸነፈው በእግዚአብሔር ኃይል ነው። እግዚአብሔር ያለው ሰው ያሸንፋል። እግዚአብሔር የሌለው ሰው ደግሞ ይሸነፋል። ይህንን እግዚአብሔር የራቀው ሰው ይሸነፋል። እና ደግሞ አንዳንድ ጊዜ ደግሞ እንደ አብይ ያለት መሪዎች የእግዚአብሔር አለንጋዎች ናቸው። ህዝቡ ትእዛዙን ሲጥስ፣ ከእግዚአብሔር ሕግ ሲወጣ፣ ቅድስና ሲርቅ፣ የአምልኮ መልክ ያለው ሰው ሲበዛ እግዚአብሔር ናቡከደነጾርን ያስነሳል፣ ፈርዖንን ያስነሳል። ህዝቡን የሚቀጣበት ማለት ነው። የሚያርደው፣ የሚጨፈጭፈው፣ ደሙን የሚያፈሰው እንደ አብይ አይነቱን ይመርጣል። የሚገርፈው ማለት ነው። እንደ መንግስቱ ኃይለማርያም አይነት፣ እንደ መለስ ዜናዊ አይነት በቃ አረመኔ አስነስቶ ልክህን ያገባል ማለት ነው። እና ያንን መቋቋም የሚቻለው በሌላ ሌላው በከባድ መሳሪያ በመታጠቅ በምናምን በምናምን አይደለም። እንደዛማ ቢሆን ህወሓት አትሸነፍም ነበር። ባዶ እጅህና አንተ ተቀምታል፣ ዱላህን ተቀምታል፣ ምንህን ተቀምታል። ግን በየገዳሙ የሚደረገው ጸሎቱን የተወ ስንት ነው ያለው? አሁን ፋኖችን እያያችሁ ነው። አንዳንድ ፋኖች ዳዊት አንግበው፣ ውዳሴ ማርያም ይዘው፣ እምነታቸውን ይዘው፣ የቅዱስ ያሬድን እምነት፣ የቅዱስ ጊዮርጊስን ስዕል ይዘው፣ የቅዱሳንን ስዕል ይዘው ምን ይዘው ነው የሚሄዱት? እነዚህ ኃይል አላቸው። አያችሁ፣ በእግዚአብሔር ያመኑ ናቸው፣ የታመኑ ናቸው። መተኮስ ስለቻልክ አይደለም፣ ጡንቻ ስላለህ አይደለም፣ ጉልበት ስላለህ አይደለም። ማመን ያስፈልጋል። ስታምን ታሸንፋለህ፣ ባህሩን ትሻገራለህ፣ ከፍለህ። ዓለም ነው እንጂ የሚደነቀው ከአንተ ጋር ያለው ይሄን መስራት እንደሚችል ታያለህ። ዓለም ነው ቁጭ ብሎ እንዴት ባህሩ ተከፈለ፣ እንዴት ሲሚንቶ ሳይመጣ፣ ፕሮጀክት ሳይቀረጥ፣ ትሪሊዮን ብር ሳይመደብ፣ አናጢ ግንበኛ ሳይኖር፣ የሰው ኃይል ሳይኖር፣ ሲሚንቶ አርማታ ሳይሞላ፣ ወንዙን ሳይል፣ ስንት ሺህ ሰው ሳይፈጅ እንዴት በዱላ ብቻ ተመቶ፣ እሱን ዓለም ይጨነቅበት። አንተ ከእግዚአብሔር ጋር ስትሆን የታዘዝከውን መፈጸም ብቻ ነው። ምነው የምታደርገው? እጅህን ታነሳለህ፣ ባህሩን ምታ ስትባል ትመታለህ። ሌላው የእግዚአብሔር ስራ ነው። ውሃ እንደ ግድግዳ ማቆም የሙሴ ስራ አይደለም፣ የእግዚአብሔር ስራ ነው። ስለዚህ እናንት ክርስቲያኖች፣ እናንት ሰሜነኞች፣ እናንት ኦርቶዶክሳውያን በአጠቃላይ ትግሬ፣ አማራ ምናምን አልልም። ይህንን ከልብ ይዛችሁ የስጋዊ ቁጭታችሁን ትታችሁ መንፈሳዊ ውጊያ፣ መንፈሳዊ ጦርነት ነውና የገጠማችሁ ስልጣናችሁን፣ መንበራችሁን፣ ቤታችሁን፣ ሚስታችሁን፣ ልጃችሁን፣ ሀብታችሁን፣ ሀገራችሁን እየወረሰ እየሸጠ ያለው አካል ሌላ መንፈስ ነውና ያንን መንፈስ መቋቋም የምትችሉት አንድም እግዚአብሔርን ይዛችሁ መሆኑን እንድታውቁ ያስፈልጋል፣ ግድም ይላል ማለት ነው። ጦር ስላለ ጉልበት ስላለ አታሸንፍም። አሜሪካ በነበራት ጉልበት ቪየትናም ገብታለች፣ አላሸነፈችም። ሱማሌ ገብታለች፣ አላሸነፈችም። ጣሊያን ኢትዮጵያ ገብታለች፣ አላሸነፈችም። ማሸነፍ በመሳሪያ ብዛት አይደለም፣ በምን ብዛት አይደለም። ማሸነፍ ልብን ነው። እንግዲህ አፍጋኒስታን አይታችኋል። 20 ዓመት ያውላ ትሪሊየን ብር ዶላር ፈሷል። ነገር ግን አላሸነፉም። አሜሪካን ገና አውሮፕላኑ ከአየር መንገድ ሳይወጣ ነው አፍጋኒስታን የት የነበሩ ናቸው የሚባሉ መጥተው ከተማዋን ካቡልን ወረው ያሳዩን ማለት ነው። ልብ አታሸንፉም። እምነት፣ ጽናት አታሸንፉም። ይሄ ደግሞ እምነት ያለው ሰው ነው የሚያደርገው። አሁን አብዛኛው አስመሳይ ነው። በአባቶቹ እምነት የሚኖር ነው። ቀብድ በልቶ የሚኖር ማለት ነው። አብዛኛው ሰው መሳይ በሸንጎ ነው። ጠዋት ቤተ ክርስቲያን፣ ማታ ጠንቋይ ቤት የሚሄድ ነው። ጓደኛውን የቤት ሰራተኛውን እያስለቀሰ አምላኬ አምላኬ የሚል በጉቦ በማጭበርበር ገንዘቡን ዘርፎ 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 አስቀምጦ ከዛ ላይ የገብርኤል ዕለት የማርያም ዕለት ስለደገሰ ደሃ ስላበላ ካህን ስላበላ ሃይማኖተኛ ነው ማለት አይደለም። ብዙዎቻችን በሰው ፊት ስንታይ ጻድቅ፣ በውስጣችን የቆሸሽን ነን። በአስቸኳይ ንስሐ እንግባ፣ ወደ እግዚአብሔር እንመለስ፣ ዘራችን ሳይጠፋ ማለት ነው። ያን ጊዜ አባቶቻችን አምላክ ምን እንደሚሰራ ታያላችሁ። ምን እንደሚሰራ ይሄ ተረት ነው ያሉት ነገር በሙሉ ሲፈጸም ታያላችሁ። ጣሊያኖች ነጭ ፈረስ ላይ የተቀመጠ እንደዚህ እንደዚህ ብለው እስኪ ጽፉ ያደረሳቸውን ነገር ዛሬ በነጩ ፈረስ ላይ የተቀመጠውን ቅዱስ ጊዮርጊስን የማያምኑ ሰዎች እንጂ የሚሳለቁበት የደረሰበትማ የደረሰለትና የደረሰበት ያውቀዋል። ያ ታሪክ የሚደገመው እምነት ላለው ሰው ነው። አባቶቻችን ደግሞ እምነት ነበራቸው። እምነት ስላላቸው ነው ታቦተ ጊዮርጊስን ከፒያሳ ካራዳ ተሸክመው ሄደው አድዋ ላይ ድል አድርገው ያንን የአውሮፓ የሰለጠነ ጦር ድባቅ መጥተው የመቱት። እምነት ካለ ይሆናል። እምነት ካለ ይሆናል። እምነት ከሌለ የለም። እምነት አለኝ ብለህ የምታስመስል የአደባባይ ሰው ውስጥህ ግን የቆሸሸ የከረፋ የገለማ የሚሸት እግዚአብሔር ብቻ የሚያይህ አንተ ንስሐ ግባ፣ በአስቸኳይ ተስተካከሉ፣ ተነጋገሩ። ይህንን ነው የምመክረው። ሌላው ይሄ እንደ ጥቁር በሬ፣ ቀይ በሬ፣ ነጭ በሬ እና ዳለቻ በሬ ምናምን የሚባሉት ተረት የሚነገር አለ። ጅቦቹ ሊበሏቸው ሲሉ ያኛው እኮ ስላለ እንጂ አንነካችሁም ነበር እያለ ያንን ተራ በተራ የበላቸው አይነት ማለት ነው። አሁን መጀመሪያ ወሎ ተበልቷል፣ ከዛ ሸዋ ተበልቷል፣ ከዛ ጎንደር ተቦጭቆ ትንሽ ቀርቷል፣ ጎጃም ተቦጭቆ ትንሽ ቀርቷል። አሁን እንግዲህ ወይ ጎጃም ላይ ነው ዕጣ የሚወጣው ወይ ጎንደር ላይ ነው ዕጣ የሚወጣው እና የአማራ አንገት አንድ ነው ብላችሁ አንድ ላይ ካልቆማችሁ በስተቀር የት አባቱ ጎጃምን ይበለው የምትሉ ጎንደሬዎች ካላችሁ አይቀርልህም ላንተ። የበት አባቱ ጎንደርን ይበለው የምትል ካለ ሸዋ አይቀርልህም፣ ወሎ ጎጃም አይቀርልህም። እንደ አማራ አስቡ። በየትኛውም ቦታ ያላችሁ እንደ አማራ ራሳችሁን ለመከላከልም ራሳችሁን ለማዳንም ሳይመሽ ሳይረፍድ ይህንን አድርጉ። ይህን ሲባል ሌባ ፋኖ የለም ማለት አይደለም። አጭበርባሪ ፋኖ የለም ማለት አይደለም። ይህንንም አስምሩበት። መንግስት ከተናገረው ነገር ውስጥ እንዲህ የሚያደርጉም የሉም ማለት አይደለም። ይህንን እወቁ፣ ይህንን እወቁ። የትም የትም ወንበዴ ሌባ አለ። ያን ግን በባህላችሁ በህጋችሁ መሰረት ራሳችሁ አሳልፋችሁ እየሰጣችሁ ወደ ህግ እያቀረባችሁ የማህበረሰቡን አኗኗር አሻሽሉለት እና ከወቀሳ ከከሰሳም ልትድኑ ይገባል ማለት ነው። እና እነዚህን ነገሮች በደንብ አስቡባቸው፣ ተነጋገሩባቸው፣ አድምጧቸው። ለዛሬ ያለኝ መልእክት ይሄ ነው። ነገ የነገ ሰው ይበለን። እንቀጥላለን። እኔ በቴሌግራማችን እንቀጥላለን፣ በፌስቡካችን እንቀጥላለን፣ በመረጃ ቲቪ፣ በራስ ሚዲያ፣ በኢትዮ ቤተሰብ እንቀጥላለን ማለት ነው። እናንተ ደግሞ የጀመርነውን የ100,000 ዶላር ጎል አሳኩልን፣ አሟሉልን። ያንን ደግሞ በጋራ ደስ በሚል ሁኔታ እንፈጽመዋለን። እግዚአብሔር ሁላችንንም ይርዳን። መልካም ምሽት፣ ደህና እደሩ። እግዚአብሔር ከታዘዘ መቅሰፍት፣ ከታሰበ ሴራ ሁላችንንም ይሰውረን፣ ሀገራችንን ሰላም ያድርግልን፣ የገዢዎቻችንን ልብ ያራራልን፣ እግዚአብሔር ይጠብቀን። እንግዲህ ሳረሳው አሁንም ደግሜ እናገራለሁ። እሱን ቆይ ነገ እዛው መረጃ ቲቪ ላይ እናገረዋለሁ። ለትግራይ ልጆች የማስተላልፈው መልእክት ነው። እሱን እዛው እናገራለሁ። ይህም በዝቶባችኋል። ደህና አደሩልኝ። አመሰግናለሁ።